ሰላም በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን፣ በማርቆስ ወንጌል ምዕራፍ 16 ከቁጥር 15 ላይ ባለው ቃል መሰረት ለዚህ ተልእኮ ምላሽ የሰጡ በወንጌል ዋጋ የከፈሉ አባቶችን በመጋበዝ ከእነሱ ጋር ቆይታ የምናደርግ ይሆናል። አሁን ያለው ትውልድ በክርስትና ሕይወት የሚገጥሙ ተግዳሮቶቹን እንዴት ማለፍ እንዳለበት የሚማርበት፣ ተሞክሮ እንዲወስድበት፣ ትምህርት እንዲሆነው በየሳምንቱ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ከእኛ ጋር ስለመሆኑ እጅግ በጣም ከልብ እናመሰግናለን። እንደተለመደው ዛሬ አንድ እንግዳ ጋብዘናል። እንግዳችን ማን ይሆን? ጋሼ እንኳን ደህና መጡ።
እንኳን ደህና መጣችሁ።
ጂንካና አካባቢዋ በቀይ አፈር ለበርካታ ዓመታት ወንጌልን አገልግለዋል። ራስዎትን አስተዋውቀው።
እሺ፣ እኔ ወንጌላዊ ሀሚጋሮ አቲጋንሶ እባላለሁ።
ሀሚጋሮ ማለት ምን ማለት ነው?
እንግዲህ መሬቴን ልቀቅ በሚለው ትርጓሜ ነው።
Okay፣ ቃሉ የምን ቃል ነው?
የአርኛ።
አርኛ ቃል ነው። በአርኛ ቃል መሬቴን ልቀቅ።
ልቀቅ።
ለምን እንደዛ ተባለ ጋሼ?
ድሮ የአካባቢ ባለባት ወይም አስተዳደር ከነ ቦታ ሂድ፣ አንተ እዚህ መኖር የለብህም ብሎ አባቴን ጋር ሲከራከሩ እርሳቸው በፈጣሪ ተማምኖ ቁጭ አሉ ቦታ ላይ ሳይሞቱ እንዲሞት ነበረ የተደረገው። ግን ሳይሞት ቀርቶ በሕይወት ኖሮ እኔን ስለወለዱ ሀምጋሮ ተብላል ብሎ ነው ለእኔ ስም የሰጠው።
ጋሽ ሀሚጋሮ ለቤተሰቡ ስንተኛ ልጅ ነው?
እኔ አምስተኛ ልጅ ነኝ። አባት ከኔ በታች አራት ልጆች አሉ። ሶስት ወንድሞችና አንድ አራተኛ እህት ነበረች። እኔ አምስተኛ ነው።
Okay። አዎ። ቤተሰቡ በጌታ ነበሩ? እንዴት ነው?
አይ፣ በዛን ጊዜ አንድ ወንድም ብቻ በጌታ ነበረ። ሁሉም አላመኑም በጌታ።
የእርሶ ታላቅ ነው ታናሽ ወንድም?
ታናሹ።
ታናሽ ወንድም።
የኔ ታላቁ አማኝ ነው።
እሺ፣ አማኝ ነበር።
አማኝ ነው።
So እንዳለ ቤተሰቡ ጌታን አያውቁም ነበር?
አያውቁም፣ አያውቁም።
ጌታን ከማያውቁ ቤተሰብ ነው የተወለዱት?
አዎ።
እሺ፣ so ወደ ጌታ እንዴት መጡ? ወንጌልን እንዴት አገኙ?
ጌታን ያገኘሁበት እኛ ቤት አባቴ የሚያመልኩ የሰይጣናዊ አምልኮ ነው።
የባዕድ አምልኮ።
አዎ፣ ባዕድ አምልኮ እያመለኩ በሰይጣን መናፍስት ይጠራሉ፣ ይሰማሉ። በቋንቋቸውም ተቀይሮ የሚናገሩት ትንቢት በሰይጣን መሪነት ነው። አምልኮ ለሰይጣን ይሰጣሉ። ከዛ በኋላ ብዙ እኛ ቤት ጨለማ ነው፣ ፍርሃት ነበረ። ትንሽ ከነሱ አምልኮ ስርዓት ውስጥ አንድ ከጎደለ ሰው በቤት ይሞታል። በዚህ ሁኔታ በቤት በጣም በፍርሃት ውስጥ ነን የነበር ነው።
እዚህ የሞተ ቤተሰብ ወንድም እህት የሚያውቁት አለ በቅርበት?
በኋላ በኋላ ከመሀል አሁን ብዙ ሰዎችን ገለዋል። አዎ፣ መሀል ያን ጊዜ በጣም ይፈራል፣ ይመለካል። እኔ ጌታን ያገኘሁበት ከዛ ፍርሃት ያለው አንድ ቀን የኔ ታላቅ ወንድምና ጓደኛው አማኝ ነበሩ። ከእነሱ ጋር ጉዞ ጀመርኩ። ወደ ጎፋ ሳውላ ገበያ እየሄድኩ።
አዎ፣ ለገበያ።
ገበያ እየሄዱ በገበያ መንገድ ላይ አብረን እየሄድን ወንጌል ሰበኩልን።
እነማን ናቸው የሰበኩት?
የኔ ወንድም ታላቅና መንገድ ላይ እየሄድን ጎፋ ሳውላ ገበያ እየሄድን እዛው ወንጌል ስለ ጌታ አዳኝነት ሲናገሩ ሰማው፣ ሰማው፣ ሰማውና በቃ በዚህ ቢያምን ምን አለ፣ በዚህ እንዴት ላደርግ ስል ጌታን ተቀበል አሉ።
አሃ፣ መንገድ ላይ እያሉ።
በዛ እየሄድኩ አንድ ቦታ ቆመን ወንጌል ጌታን አመንኩ፣ ጸልዩልኝ።
መንገድ ላይ ተቀበሉ።
ከዛ በኋላ ገበያ ሄደን ተመለስን። ከዛ ቀጣይ ጊዜ ወደ ቤተ ክርስቲያን ሄድኩ።
ያን ዓመት አስታውሱታል?
አዎ፣ አስታውሳለሁ። በ1959 ነው ጌታን ያመንኩ።
በ1959 ወደ ጌታ መጡ።
አዎ። አዎ፣ 59።
መንገድ ላይ።
መንገድ ላይ።
ወንድሞትና የወንድሞት ጓደኛ ጋር ጌታ መስክሮልኝ።
ጓደኛ አዎ፣ የጌታ ቃል መስክሮልኝ አመንኩ። በቤት በነበረው ፍርሃት የተነሳ እኔ ከዛ ለመዳን ከሰይጣን እስራት ለመውጣት ብዙ ምን ይሁን በቃ ጨለማ ነበረ በጣም። እና ከዛ ሲናገሩ ለእኔ ገባኝና ወዲያው ጌታን አመንኩ በዛ።
ጌታን ከመቀበሎት በፊት እና ጌታን ከተቀበሉ በኋላ ያለው ህይወት እንዴት ነበር? እስቲ?
ጌታን ካመንኩ በኋላ ህይወቴ ደህና እየሄደ ባለ ሰዓት አባቴ ከቤት አባረረኝ። ለምን ሌላ አዲስ እምነት ውስጥ ገባ? ወንጌል ለምን አመንክ?
አንተ እንግዲህ ተበላሽተሃል ብሎ ከቤት በዱላ አባረረ። ሄጄ በጎረቤት ወንድሜ አማኙ ጋር እየተጠጋው እየተጠጋው ግን ጌታን ቤተ ክርስቲያን መሄድን አልተውኩም። ወንጌላዊ ጋር ሄጄ ቃሉን ይማራለሁ። እኔን መጽሐፍ ቅዱስ ያስተምራል። እንደዛ ያኔ ፊደልም እንኳን ሀሁ ፊደል አልተቆጠርኩም። ያን
ሰው እንዴት ፊደል?
ፊደል ወንጌላዊ ያስተምር ነበር። ቤተክርስቲያን ወስዶ እዛ በእሁድ እሁድ ፊደል ያስተምራል፣ ቃል ይሰብካል። በዛ ነው ፊደልን የሚያገኘው። ጌታን በ1959 ጌታን ተቀበልኩት። በ1960 61 ወደ ጥምቀት ገባሁ። አንድ ዓመት መሀል መሀል በ1951 ማለት 61 ጥምቀት ተጠመቅኩት።
አንድ ዓመት ያ።
ከዛ ቀጣይ ጊዜ በ1962 መጽሐፍ ቅዱስ ትምህርት ቤት ሚስዮናውያን ባኮ ነበር።
ባኮ።
ባኮ መጽሐፍ ቅዱስ ሚስዮናውያን የከፈቱበት ፈረንጆች ነበሩ። እነሱ ጋር ባኮ የተወለድኩበት የት ነው? ወደ ደብረ ፀሐይ ሰሜን አሪ ነው።
ሰሜን አሪ ደብረ ፀሐይ።
ሰሜን አሪ ደብረ ፀሐይ።
እሺ።
ያኔ ወረዳችን ወደ ጎፋ ነበረ እና ግን አብዛኛው በቅርበት ስላለ ባኮ ነው የምንሄደው። በዛ ባኮ መጽሐፍ ቅዱስ ትምህርት ቤት 62 ገባሁ። በዛው መጽሐፍ ቅዱስ እየተማርኩ እየተማርኩ ረጅም መንገድ ነው። ከዛ እስከ ባኮ ማለት አስብ፣ ሄዶ ሄዶ መንገድ ላይ አድሬ በጠዋቱ ወጥቼ 6 ሰዓት ነው ባኮ መጽሐፍ ቅዱስ የሚደርሰው።
መንገድ ላይ እየሄዱ አድረው በሁለተኛው ቀን 6 ሰዓት
በሁለተኛው ቀን አድረው በሁለተኛው ቀን 6 ሰዓት ነው የሚገባው። እዛ መጽሐፍ ቅዱስ እየተማርኩ ባለው ሰዓት ጥሩ ሂደት እየሄድኩ እያለ በ1963 እናቴ ሞተ። እናት ከሞተ በኋላ ከቤትም ደግሞ የነበረኝ ደብቃ ምግብ የምትሰጣ እሷ ነበረች። አመትን አቋረጥኩ ትምህርት፣ መጽሐፍ ቅዱስ ትምህርት አመት አቋረጥኩ። አለቀስኩ። ፈተና ሆነብኝ። ከባድ በጣም ጨለማ ጊዜ ሆነብኝ። እንደገና እናቴ በመሞት መጽሐፍ ቅዱስ ትምህርቱን አቋረጥኩ። ለቅሶም ልክ እንደ ዓለም ሰው እንደማያምኑ ሰዎች ልቤ ተሰበረ። ካለቀስኩ በኋላ ከተጽናናው በኋላ ትንሽ አሁን ወደ አእምሮ ሲመጣ ወደ 1964 ማለት 65 እንደገና መጽሐፍ ቅዱስ ትምህርት ቤት ተመለስኩ። መጽሐፍ ቅዱስ ያንን የሚረዳኝ ሰው አልነበረም። አባቴ ደግሞ ወደዛ ስለሄድኩ አይቀበለኝም።
አባቱ አባሯል።
እስከዚህ ተቆጥተዋል። በመከራ በስደት ውስጥ ነው እና እዛ ግቢው ከሚያስተምሩ ሚስዮናውያን ግቢ ጽዳት እየሰራው መጽሐፍ ቅዱስ ገዛ። ባዶ ደብተር ይዤ ነው።
ምን ያህል ነበር የሚከፈሉት?
ያው በሰዓት 10 ሳንቲም ነው። የ3 ብር ሂሳብ ሰራ። መጽሐፍ ቅዱስ ትልቁ ድሮ ያኔ 3 ብር ነው።
3 ብር ነው።
አዎ ትልቁ።
እሺ።
የሚረዳ ሰው የለም። ከሰው ጋር ተጠግቼ ወንድሞቼ ጋር ተጠግቼ ያን ጊዜ አካባቢው አማኝ አልነበረም። ቤተ ክርስቲያን በጣም በርቀት ላይ ሂጄ ነው የሚያመልከው። እንደዚህ አይነት ችግር ውስጥ ነው እና ከዛ መጽሐፍ ቅዱስ እየተማርኩ ወደ 1967 አካባቢ ሲደርስ የመጽሐፍ ቅዱስ ሶስተኛ ክፍል የሚባል አለ። ሶስተኛ ክፍል ደረስኩ።
Okay።
ደርሼ ከዛ በቃ አሁን ወንጌል ለማውጣት አሳሰበኝ። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያለ እናንተ ከጨለማ ወደሚደነቁ ብርሃን የተጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ ናችሁ፣ ወገን ናችሁ ተባለ።
የንጉሥ ካህን።
ያ ቃል ልቤን እንደገና ነካኝ። እኔ አሁን ከጨለማ ወጣሁ፣ አሁን ለሌሎች መመስከር አለብኝ የሚለው ልቤ ተነሳሳ። ከዛ እኔ መጽሐፍ ቅዱስ እየተማርኩ እያለሁ አሁን ከበኋላ ሰዎች ከትዳር በኋላ ነው ለወንጌል የሚወጡ። ከእኔ በኋላ ማለት እኔ ያን ወንጌል ገና ትምህርት ቤት እየተከታተልኩ ያለው ወንጌል ለመስበክ ልቤ ተነሳሳና ወንጌል ያገለገልኩ መጽሐፍ ቅዱስን መማር ጀመርኩ።
ተመልካቾቻችን፣ ቆይታ ያደረግን ያለነው ከጋሽ ሀሚ ጋሮ ጋር ነው። ጋሽ ሀሚ ጋሮ እንግዲህ ለበርካታ ዓመታት ወንጌልን ያገለገሉ አባት ናቸው። ጌታን ከማያውቅ ቤተሰብ የወጡ፣ የመጀመሪያ ታላቅ ወንድማቸው ጌታን ካወቀበት መንገድ ላይ በሚሄዱበት ነው ጌታን የተቀበሉት። ይሄ ወደ ልባቸው የገባ የጌታ ፍቅር ምላሽ እንዲሰጥ አስገድዷቸው በመልካም ምስክርነታቸው ይታወቃሉ። በአካባቢዎች ወንጌልን በማስተማር፣ የቀለም ትምህርቶችን በማስተማር የሚተጉ ስለሆነ የአካባቢው ማህበረሰብ እንዲኖሩበት መሬት ይሰጣቸዋል። በዛ መሬት ላይ ይኖሩ ይህንን መልካም አጋጣሚ በመጠቀም ወንጌልን እያስተማሩ የቆዩ አባት ናቸው። ረዥም ዕድሜ ከሙሉ ጤና ጋር ለእነዚህ አባት ተመኘን። ሀሳብ አስተያየታችሁን ከስር በ comment section ኑ ላይ አስቀምጡልን። ከእኛ ጋር ስለምትሆኑ እጅግ በጣም ከልብ እናመሰግናለን። እንግዲህ የጋሼ ሕይወት ከዚህ በኋላ ወዴት ይሄድ ይሆን? አብረን እንከታተለው ይሆናል።
መጀመሪያ ወዴት ነው? ከዛ ከነበርኩበት ያንን ባኮ የክፍለ ማህበራት ህብረት ባኮ ነው። ሰዎች ባኮ ነው የሚሰበሰቡ። ለእነ መሪዎች ማመልከቻ አስገባው። እኔ ወንጌል አገለግላለሁ ብዬ ስል ፈቀዱልኝና ወደ ቶልታ አካባቢ የጨተር በሚለው ቀበሌ ላይ ተላኩ።
ትዳር መስርተዋል?
አልተመሰረተም። ገና ተማሪ ነኝ። አልደረስኩም። እዛ ወንጌል ሄጄ ወንጌል እየሰበኩ የአካባቢ ልጆችን ሰብስቤ ፊደል፣ ያን ሰው መንግስት ትምህርትን በብዙ አልተስፋፋም። ፊደል ያስተማርኩ አካባቢ ጎልማሳዎችን እየሰበሰብኩ በዛ እሁድ ቃል ሰብካለሁ። በዛ የመጡትን ያስተማርኩ በጎን ወንጌል ሰብካለሁ። እንዲህ ሲያደርግ ከ60 የጀመርኩት 1967 ነው ማለት ነው። በታህሳስ ወር ነው፣ ታህሳስ 10 ነው የጀመርኩት። ያንን ወንጌል ያገለገለ መለስተኛ አራተኛ ክፍል ነው የጨረስኩት። መለስተኛ አራተኛውን ክፍል ጨረስኩ በ1968 ነው ጨርሼ። ያን ጊዜ የእኛ ባኮ ህብረት ማሌና ባኮ ህብረቱ ተከፋፍሏል። የወንጌል ክፍለ ማህበር ማለት ነው። የቀሩት ወደ ማሌ፣ የቀሩት ወደ እኛ ሜጸር ነው ተከፋፍለው ነበረ። ያንን ሜጸር ሂጄ ከተመረቅኩ በኋላ ሜጸር መጽሐፍ ቅዱስ ማስተማር ጀመርኩ። የደርግ ስደት መጣ። ደርግ መጀመሪያ የተቀበልን እኛ ነን። ተማሪ ከባኮ መጽሐፍ ቅዱስ ትምህርት ቤት ጂንካ ወርደን የደርግ ዘማቾች እድገትና ህብረት ወይም እድገት በህብረት ስራ ዘመቻ የሚሉ ዘማቾች ከ8ኛ ክፍል፣ ከ10ኛ፣ ከ12ኛ ክፍል ጠቅላላ በኢትዮጵያ ያሉ በአውሮፕላን አምጥቶ አወረዱ ጂንካ ላይ። ከዛ እነሱን እኛ መርተን ወደ እኛ ግቢ ድረስ ሄደን ዘማቾችን እያስተናገድን ነበር። እነሱ ስደት ተነሱ። አሁን እኔ ሜጸር መጽሐፍ ቅዱስ ከየአጥቢያው ወደፊት የቤተ ክርስቲያን አገልጋይ ይሆናል የተባሉትን መርጦ ወደዛ እኔ ጋር ላኩ። 58 ተማሪዎችን እንደዚህ ቆሜ እያስተማርኩ ነበር። የደርግ ወታደሮች መጡና ከመድረክ እኔን ይዞ እስር ቤት አስገቡ። ተማሪዎች ተበተኑ። ከዛ በኋላ ምን ላደርግ? የስብከት ጣቢያው ወደ ቶልታ እየጨተር። አሁን ከዛ ከእስር ቤት ከወጣው በኋላ እንግዲህ አሁን ማስተማሩ ቀረ። ወደ ቶልታ ወንጌል አገልግሎት ወደ አጥቢያው church ሄድኩና እዛ ወንጌል ሲሰብክ እንደገና ያዙ። ወደ ቶልታ ፖሊስ ጣቢያ ማለት አሰሩ። መጀመሪያ ሜጸር ነው የታሰሩ፣ አሁን ቶልታ። ከዛ ውስጥ ታስረን አንድ የቤተ ክርስቲያን ሽማግሌ፣ የአንድ እናት የቤተ ክርስቲያን ሞግዚት ተይዘን ቶልታ ታሰር። ቸርቻችን ተዘጋ።
ግን ያም ሆነ ግን ጸሎት አልቀረም፣ ስብከት አልቀረም። በሰው ቤት እንሰበሰባለን። አንዳንድ ደስ ባለው ጥላ ስር፣ ዛፍ ስር እንሰበሰባለን። ወንጌል ስብከት አለ፣ ጸሎት አለ። ያን የበለጠ ነው የምንጸልየው። በጣም ጭራሽ ወኔ ሰጠን ማለት ነው። እንደዛ እያደረገን ቸርቹን በር አግድም መዝጊያውን እንጨት አድርጎ በሚስማር አሽጎ ሄደዋል። የቀበሌ አመራር ምን እንደሆነ አናውቅም። በስጋ ይሁን በመንፈስ መጥተን ሰበር ነው የዘጉትን።
እሺ።
ገብተን ጸለይን። እንደገና ተይዘን ፖሊስ ጣቢያ ሄደን እዛ ታሰርን። ዳግም ታሰርን። ምንም እስራትም ለእኛ ደስ ይላል። ይሄ ጠላ የሚያሰክር ጠላ ነው በዛ አካባቢ የሚጠጣው። ጠጡ ብሎ አምጥቶ ለእኛ በቅል አመጡ። አንዲት እናት ከእኛ ጋር የታሰረችን አንቺ ጠጪ ብሎ መጀመሪያ እሷ ጋር መጡ። አንስታ ጣለችው፣ ደፈችው መሬት ላይ በጥፊ መታ።
ኦ።
እሺ ጥሩ ነው፣ አንተ ብትገለኝም ምንም ማድረግ አልችልም፣ ጌታ ነው የሚያውቀው ዋጋው አለችኝ። እሷም ከዛ ወጣን፣ አድረን ወጣንና ቤት ሄድን። እንደዛ በምንታገልበት ሰዓት ስደቱም እየባሰ ቸርቾች ሁሉ በቃ በየቦታ ተዘግቷል፣ በየቦታ ተዘግቷል። አማኞች ያን ጊዜ መከራ ነው የሚያየው። መጀመሪያ ጊዜ ሲመጣ በእኛ በአማኞች ሰበብ ነው የተደራጁ ቦታ ያገኙ የመጡት ዘማቾችም ሆነ የአመራር የመጡት የደርግ ካድሬዎች በእኛ መሪነት ሆኖ አሁን የቤተክርስቲያን ሽማግሌዎችን የቀበሌ አመራር መሪ፣ ሊቀመንበር፣ ስራ አስኪያጅ ምን ሁሉ ኃላፊነት ሰጡና መጀመሪያ ምንድን ነው የሚሉት? አማኞች አይሰክሩም፣ ጥሩ ናቸው፣ ለመንግስትም በታማኝነት ይሰራሉ ይሉና ይሉና በኋላ እግዚአብሔር የለም ማምለክ አትችሉም፣ ቤተ ክርስቲያን የእኛ የቀበሌ አገልግሎት ይስጥ ብለው አጥቢያዎችን መውረስ ጀመሩ። አማኞችን ማሰር ጀመሩ። ብዙ ከ1968 69 ስደት ውስጥ 70 71 ስደት ውስጥ ነው። ከዛ እንደምንም አድርጌ እዛ ሄጄ ባርካ መጽሐፍ ቅዱስ ትምህርት ከፈትኩ ስደትም እያለ። ከዛ ከመጽሐፍ ቅዱስ ትምህርት ቤት መሪዎች አባቶችንም ጭምር እኔንም ባርካ ፖሊስ ጣቢያ አሰሩ።
እሺ።
እንደገና አምጥቶ
ለስንተኛ ጊዜ መሆኑ ነው? ለሶስተኛ Yes.
ሶስተኛ ጊዜ
እሺ።
ታሰር። ከዛ ጠቅላላ የባኮ ያንን የባኮ ማህበር ነው የሚባለው። ጠቅላላ ጂንካ ዙሪያ ያሉ የባኮ ማህበር መሪዎች ወደ 38 የሆኑት መሪዎችን ጠቅላላ ወህኒ ቤት አስገቡ። ጠቅላላ ወህኒ ቤት ገቡ። እዛ ወህኒ ቤት ሰው ያመጣል፣ ስንቅ ያመጣል፣ ወንጌል ይሰብካል፣ ይዘምራል። በመንገድ ምንም ቢያስሩም wow ቢታሰርም ምንም ምንም አይሰማቸው።
ወህኒ ቤት ውስጥ።
እንዲህ በሚል ወደ ሄደው ሄደው ወደ 1973ቱ አለቀ። መጨረሻ ወደ 1974 ላይ 1974 ላይ እነዛ ታሰሩትን አንድ አስተዳደር የዛን የአውራጃ አስተዳደር ይባላል ጓድ ፀሐይ አለማየሁ የሚባል ሲመረመራቸው ሰዎችን አየና እነዚህ አርሶ አደሮች ናቸው፣ እነሱ ማሰር አይገባም ብሎ ከወህኒ ቤት ነፃ ያስወጣቸው።
እሺ።
ጂንካ ጤና አዳም ላይ የመጀመሪያ ኮንፈረንስ ተደረገ።
ተካሄደ። እሺ።
የዛ ምስጋና
ከወህኒ ቤት ስለወጡ የዛን እሺ።
ስለወጣ ለዛ ምስጋና ፕሮግራም ላይ እንግዲህ ተጋበዘ።
ከታሰሩት ውስጥ እርሶም ነበሩ?
ከዛ ከጂንካ ወህኒ ቤት የታሰሩት ውስጥ አልነበርኩም።
Okay።
በየፖሊስ ጣቢያዎች ነው የታሰሩት።
ምናልባት የሚያስታውሱት የቅርብ ጓደኛ በወቅቱ ካለ ከታሰሩት መካከል?
እነጋሽ ደጉ ሁሉም ናቸው። በቃ አሁን ያሉት ሁሉ ናቸው።
እሺ።
አዎ እነዛ አሉ። ግማሾች ወደ ጌታ ሄደዋል። እና ከዛ ወጣንና አሁን እዛ ባለሁበት አካባቢ ቶልታ የጭትር ማለት ነው።
በጣም በዛ ቦታ ቆይቻለሁ። በቃ እንግዲህ መዞርም አያስፈልግም። በዚህ ጊዜ አሁን ጊዜው ተጣቧል ብዬ የአንድ ባለሀብት ቡና ጎኑ ላይ ቆርጦ ለእኔ መንግስት ቀበሌ እኔን ወዶ ነው።
Okay፣ ስለሚያስተምሩ ነው የወደዱ።
አዎ፣ ስለሚያስተምራል
እሺ።
ቦታ ተሰጥቷል። ቤት ሰርቻለሁ። አይ ትንሽ አሁን የወንጌል አገልግሎትን የሚያስረሳሳ ምቾት እየመጣ ነው። አሁን ልቤ በዛ ሲደሰት ከባድ በሽታ መጣ። ያ በሽታ ይሄ ደም ተቅማጥ ኮለራ ነው።
ኮለራ። እሺ።
ግን ሰዎች ተርጉሞ ሺገላ ነው። ብዙ ሰዎች ሺህ ሰዎችን ገለዋል።
Okay፣ ሺገላ።
ሺገላ ብለዋል።
እሺ።
የቢዮ በርካን ቶልታን ዙሪያ በሙሉ ሰው አለ። ቤተሰብ ውስጥ ከገባ እናት አባት ሞቶ ልጆች ጭምር ቤቱ ጫካ ሆኖ የጠፋበት ዘመን በ1968 ማለት ነው። በ1968 ያ ሰውን ጨረሰ። የዛን ጊዜ ምን ሆነ? ሰዎች ከዛ በሽታ ለመዳን ብለው ወደ ጌታ ብዙ ነፍስ መጣ። የቢዮ አገር ድሮ ሰዎች ቡና ስለሚያፈራ ጠጥቶ መስከር መንገድ ላይ መውደቅ የነበረው ጌታን የማያውቁ ወንጌል የማይቀበሉ ነበር። ከዛ በሽታ የተነሳ ብዙ ሰው አመነ።
እንግዲህ የጋሼ ህይወት ከዚህ በኋላ ወዴት